الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. متى يفطر الصائم؟ متى يفطر الصائم؟ ጾመኛ መቼ ነው ማፍጠር ያለበት? ፀሐይ ስገባ ትንሽ ዘግየት ቢልሳ አይገባም፣ አይገባም። ቶሎ ማፍጠር አለበት ፀሐይ መግባቷን ካረጋገጠ በኋላ አይደል እንዴ? እሺ። كيف درجة حديث؟ قال النبي صلى الله عليه وسلم: لا تزال أمتي ما أخروا السحور وعجلوا الفطرة. لا تزال أمتي على خير ما أخروا السحور وعجلوا الفطرة. ضعيف ነው። አዎ። ስለዚህ የቱ ብቻ ነው ማለት ነው? ما أخروا ما عجلوا الفطر። ማሻአላህ ፍጥራን እስካስቻኮሉ ድረስ የሚለው ነው ሰሒሁ ሙተፈቅ ዐለይህ። على ماذا يفطر الصائم? ጾመኛ በምን ያፍጥር? ጾመኛ በምንድን ነው ማፍጠር ያለበት? በጣም የሚወደደው ባገኘው፣ በተመቸው፣ በተዋጠው፣ በተወሰደው፣ በጣፈጠው እንደዛ ነው እንጂ የግድ ተምር መሆን አለበት የሚባል ነገር የለም። ለምን? والدليل ماذا هو الدليل? ማስረጃ ምንድን ነው? የተምር ሐዲስ እኮ የተነገሩ አሉ ሁለት ሐዲሶች አይደል? ምንድናቸው ሐዲሶቹ? ضعيف ናቸው ሁለቱም ضعيف ናቸው። አንዱን ኢማም ሙቅቢል ረሒመሁላህ ሐሰን ብለውት ነበር። ولكنه في الحقيقة أنه ضعيف ضعيف ነው። ስለዚህ እስኪ ማስረጃው ምንድን ነው የሚነግረኝ? يا فلان انزل فاجدح لنا፣ ፉላን ሆይ ውረድና እስኪ አበስብስልን በጥብጥልን በሶ አሉት። ስለዚህ በሶ በጥብጥልን ማለት ተምር አላችሁ እስኪ ተምር አምጡ አላሉ። እንግዲህ በተወሰደ ለጨጓራ በተስማማው ማፍጠር ነው ያለው ትክክለኛው ማለት ነው። ቴምር እንጠቀማለን፣ እንጠቀም ችግር የለም። ቀለል ያለ ነገር ነው ጠቀማለህ። ቀለል ያለ ነገር ስለሆነ እንጂ አለበዛ ያንኛው ሱና ነው ይሄንኛውን አታስቀድም የሚባል ነገር የለም። እንደዚህ በተመቸው ያፈጠራል ማለት ነው። እሺ ማሻአላህ። هل السنة الفطر قبل صلاة المغرب أم بعدها؟ መግሪብን ከሰገድን በኋላ እናፍጥር ወይስ ከመግሪብ በፊት? ከመግሪብ ቀደም ብለን ምንን ለማስገኘት ሱናውን ጥሩውን ማለት ነው። ታዕጂል የሚባለው የሚገኘው መግሪብ ከመስገዳችን በፊት ሲሆን ነው። ከሰገድን በኋላማ ከሆነ ሶስት ረካ እስከምንሰግድ ድረስ ይአኸር ይዘገያል። በጣም ነው የሚዘገየው። ስለዚህ ጥንቃቄ ማድረግ አለብን። ይሄ አነስ ብን ማሊክ ምን ብሏል? ما رأيت رسول الله صلى الله عليه وسلم يصلي المغرب قبل أن يفطر ولو بشربة ماء። ውሃ እንኳ ሳይቀምሱ ነቢዩ عليه الصلاة والسلام ወደ ሶላት አይሄዱም። ስለዚህ ይሄ ትኩረት ሊሰጠው የሚገባ ነገር ነው። ናቅ እንዳናደርግ እንዳንደናበር፣ ላለመደናገር መቅራት ነው። እሺ። بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው ይሄ እንትኑን ሐዲስ ተነጋግረን ነበረ። ነቢ عليه الصلاة والسلام كان رسول الله صلى الله عليه وسلم يفطر على رطبات፣ ሩጦባቶችን እሸትን ይጠቀሙ ነበር። እነሱን ካጡ ደግሞ فتميرات ቴምሮችን፣ ቴምር ካጡ ደግሞ ውሃ አይደል? ይሄ ሐዲስ ምንድን ነው ተብሏል? ضعيف ነው፣ ضعيف ነው። ይሄ እንደውም ኢማሙ ዘሀቢይ ምንድን ነበር ያሉት? ምንድን ነበር ያሉት?
ጀዕፈር ብኑ ሱለይማን የሱን ሲራ የሱን እንትን ሲናገሩ وهذا الحديث مما أنكر عليه إنكار ከተደረገበት ሐዲስ ውስጥ አንዱ ይሄ ነው አሉ። ስለዚህ وهذا ضعيف ነው። ይችን ነው በጣም ሰዎች የሚይዙት ጫን ብለው የሚሄዱባት ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። 85ኛው ጥያቄ ماذا يقول الصائم عند فطره፣ ጾመኛ ሲያፈጥር ምን ይበል? ምን ይበል ሲያፈጥር የሚባል ራሱን የቻለ ዚክር አለ ወይስ የለም? እንዴት ነው? ምንድን ነው ማለት ያለበት ሲያፈጥር? ቴምሩን ሲበላ ወይም ደግሞ ምግብ ቀርቦለት ሲበላ በሾርባ የሚያፍጥር በውሃ ሲያፈጥር በዛች ቅጽበት ምን ማለት አለበት? ጀዋብ መልሱ لا دليل ምንም ማስረጃ የለም። على ثبوت ذكر معين የተወሰነ የተጠቀሰ የሆነ ዚክር የለም። وأما حديث ይላል አይደል? وأما حديث በሉት ወደ ላይ አቁሟት። ሚሟ ወድቃ ነው። ቃጥ አድርጓት በጎን በኩል ያለችውን ወደ ላይ ማለት ነው። وأما حديث كان النبي صلى الله عليه وسلم ነብዩ ነበሩ የሚለው ሐዲስማ ማለት ነው። أما ማለት እማ የምንለው ነው እኛ አማርኛ። وأما حديث ያ ሐዲስማ كان النبي صلى الله عليه وسلم ነብዩ ነበሩ የሚለው ሐዲስ إذا أفطر ልክ ሲያፈጥሩ قال እንዲህ ይሉ ነበረ። ምን ذهب الظمأ ጥም ሄደ፣ وابتلت العروق እንደዚሁም የጉሮሮ መስመሮች ራሱ ረጠቡ፣ ጅማቶች ደም ስሮች ማለት ነው። وثبت الأجر إن شاء الله በአላህ ፈቃድ አጅርም ተረጋገጠ የሚለው የመላእክተኛው ሐዲስማ رواه أبو داود والبيهقي والحاكم እነዚህ እነ አቡ ዳውድ እነ በይሃቂ እነ ሐኪም የዘገቡት وغيرهم እንዲሁም ሌሎች የዘገቡትማ عن عبد الله بن عمر رضي الله تعالى عنه ከዓብድላህ ብን ዑመር ይዘው የዘገቡት ሐዲስማ فلا يثبت አይጸድቅም፣ አይጸድቅም ضعيف ነው፣ አይጸድቅም ነው ሸሁ። ለምንድን ነው ያልጸደቀው? ضعيف የሆነው ለምንድን ነው? ففيه አሐዲሱ ሰንሰለት ላይ እከሌ ከከሌ ይዞ እከሌ ከከሌ ይዞ የሚለው ሰነድ ላይ መርዋን እብኑ ሳሊብ እብኑል ሙቀፋዕ የሚባል ሰውዬ አለ። እብኑል ሙቀፋዕ ሳሊም ማን አለበት? መርዋን እብኑ ሳሊም የሚባል ሰውዬ አለ። ይህ ሰው ደግሞ مجهول አይታወቅም። ባህሪው የማይታወቅ ነገር አንድ ሰነድ ላይ ከገባ ወሬውን ዘገባውን ምን ያደርገዋል? من جنس ضعيف ነው የሚሆነው። ካገኙት ወሬ ዝም ብሎ አይቀዳም ማለት ነው። መስመር ያለው መሆን አለበት። መስመሩ የታወቀ ምንጩ ያለ ሲሆን ማለት ነው። ምንጩ ውስጥ ያለው ሰው የራሱ ሸእኑ መታወቅ አለበት። ተግባባን? ስለዚህ ነው መርዋን እብኑ ሳሊም አልሙቀፋዕ የሚባል አለበት። وهو مجهول፣ እሱ ደግሞ مجهول ነው። مجهول ከሆነ ደግሞ ወይ انقطاع ካለ አንድ ሰው መካከል ላይ ከወደቀ من جنس ضعيف ነው የሚቆጠረው ሐዲስ። وهذا الحديث ضعيف ሐዲሱን ضعيف ያደርጉታል። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይህንን የተወሰነ ሰነዱ የሚጠጋገን ነው ብለው ኢማሙል አልባኒ የሚያሳልፉበት ወጅህ ከመኖሩ ጋር ማለት ነው። ወጅህ ከመኖሩ ጋር معين የሆነ ዚክር የለም። ምን ነበር ሌላ የሚሉት? እስኪ ምን ነበር የምታውቁት? وعلى رزقك أفطرت اللهم لك صمت وعلى رزقك أفطرت። ይሄ የለም በል አለ እኮ እንደዚህ እኮ ያለ ለአንተ ብዬ ጾምኩኝ፣ ጾም ያው እንግዲህ በአንተው ርዚቅም አፈጠርኩኝ። እኽባር እኮ ነው። አልሐምዱሊላህ። رواه أبو داود والبيهقي والحاكم وغيرهم عن عبد الله بن عمر رضي الله تعالى عنه فلا يثبت ለምን لأن فيه مروان بن سالم ስላለበት ሐዲሱ ضعيف ነው የሚሆነው ነው። ይህንን በዚህ መልክ እንይዘዋለን። ይህንን በዚህ መልክ እንይዘዋለን። ስለዚህ من جنس ضعيف ሆኖ የሚሄድ ነው። من جنس ضعيف ነው። ምን የሚለው ذهب الظمأ وابتلت العروق وثبت الأجر ኢንሻአላህ። ምንድነው وابتلت العروق ምን ማለት ነው? ጅማቶች ራሱ ما الذي እዚሁ ከዱዓው ጋር ተያይዞ ማለት ነው። እንጨምርላችሁ ቆይ ትንሽ። دعاء الإفطار፣ ኢፍጣር ላይ የሚደረግ ዱዓ ለምሳሌ የሚል አለ። جاءت أدعية عن النبي صلى الله عليه وسلم ولم يصح منها شيء፣ አንዱም ሶሒህ አይደለም፣ ግን ብዙ አይነት ዱዓ ነው የመጣው። ይችኛይቱ ذهب الظمأ وابتلت العروق وثبت الأجر إن شاء الله አንዷ ናት፣ አንዷ ናት። እንደው ጠንከር ትላለች ተብሎ የሚታሰበው ነው። ሌላ አለ ምን የሚል? اللهم لك صمنا وعلى رزقك أفطرنا فتقبل منا إنك أنت السميع العليم። ይሄ አንዲት ሐዲስም ትመጣለች። أخرجه الدارقطني ነው፣ ዳረቁጥንይ ነው ያመጣው። ሐሩን ብን አንተራ የሚባል ሰው ያለበት ضعيف ነው ሰውየው፣ متروك ነው። እንደው ያአላህ የዛ ሐዲስ ደግሞ ድክመት ለየት ያለ ነው። اللهم لك صمنا ጌታ ሆይ ለአንተ ጾምን፣ وعلى رزقك أفطرنا በአንተም ሲሳይ አፈጠርን፣ فتقبل منا ተቀበለን፣ إنك እነሆ አንተ በእውነቱ أنت السميع العليم አንተ ሁሉን አዋቂ ሁሉን ሰሚ ነህና የሚለው ይህ ዱዓ ራሱ ዳረቁጥንይ ናቸው የዘገቡት። ነገር ግን እብኑ ሃሩን የሚባል አብዱልመሊክ እብኑ ሃሩን እብን አንተራ የሚባል ሰው ያለበት وهو متروك መትሩክ ነው። መትሩክ ከሆነ ደግሞ والحديث يكون ضعيفا جدا በጣም ነው ضعيف የሚሆነው መትሩክ ሰው ካለበት። መትሩክ ነው ማለት ከባድ ነው። ይሄ አንድ ያዝ አንድ የራሷን የቻለች ዱዓ ናት። ሌላ ጦበራኒ ላይ የመጣለ ምን የሚል ነው? في الأوسط ማለት ነው والصغير بلفظ بسم الله اللهم لك صمت وعلى رزقك أفطرت። ይቺ ብቻ ማለት ነው። بسم الله እንደበላ ልክ ሲበላ بسم الله اللهم لك صمت وعلى رزقك أفطرت። وفي سنده إسماعيل بن عمرو የሚባል ضعيف ነው። ይህም ضعيف ነው። ሌላም ሰው አለበት እንደዚሁ መትሩክ፣ ይህም ضعيف ነው። ተመልከተ፣ አሁን የነገርኩህ ሐዲሶች ሁሉ ضعيف ናቸው። አሁን የቀራ ነው መትን ላይ وجاء عند أبي داود من حديث ابن عمر من حديث عبد الله بن عمر ማለት ነው مرفوعا كان يقول ذهب الظمأ وابتلت العروق وثبت الأجر إن شاء الله ولكنه ضعيف أيضا في سنده مروان بن سالم المقفع وهو مجهول الحال ስላለበት ضعيف ነው። አሁን ሶስት ሐዲሶች አገኘን፣ ضعيف ናቸው፣ ضعيف ናቸው። እዚህ ነው ታዲያ ምን ይበል? በቃ ዱዓ ዝም ብሎ በኢጥላቅ ዱዓ አለ የምታደርገው ዱዓ ያ አላህ ሀጃዬን ያውጣልኝ የሚለው ወይም ደግሞ አላህ ይቀበለኝ ጀነት አላህ ይስጠኝ ምን የምታደርገው ዱዓ አለ። ባይሆን አንድ ፋኢዳ እዚህ ላይ ምን አለ መሰላችሁ? إن للصائم عند فطره دعوة لا ترد የሚል አለ። أخرجه ابن ماجه من حديث عبد الله بن عمرو بن العاص ولا يثبت። ይህም ራሱ አይጸናም፣ የሚጸድቅ ሐዲስ አይደለም። ለዱዓ አለው የማይመለስ ዱዓ አለው። የሚያፈጥር ሰው ዱዓ ያድርግ። لأن في إسناده إسحاق بن عبيد الله የሚባል አለ። ይህም وهو مجهول ነው። ሌላም ሰነድ አለው እንደዚሁ። ነገር ግን قال الإمام الألباني رحمه الله الإرواء في الإرواء الإرواء الغليل የሚባል ኪታብ አላቸው። አላቀውም እስከ ማለት ደርሰዋል። ويحتمل أنه عبد الرحمن بن أبي بكر بن عبيد الله بن أبي مليكة ሊሆን ይችላል። ሰውየውንም ብዛም አላወቅኩትም እያሉ ነው። እሱ ከሆነ ግን ضعيف ነው ብለው ይሄዱበታል። وضعف الحديث الإمام الوادعي رحمه الله አሁን ያልኳችሁን ምን إن للصائم عند فطره دعوة لا ترد ለጾመኛ የማይመለስ ዱዓ አለው የሚለው ሐዲስ ضعيف ነው፣ ضعيف ነው። ሐዲሱ ضعيف ነው። አጠቃላይ ግን አለ ጥቅሉን ዝም ብለን ስናይ ምን وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። ባሮቼ ከጠየቁህ እኔ ቅርብ ነኝ ንገራቸው፣ ዱዓቸውን እቀበላቸዋለሁ ብሏል። አዎ ይሄ በጾምም ጊዜ ያለ ጾምም ጊዜ የምናደርገው የሆነ ጥሩ ነገር ነው። ስለዚህ ዱዓ ይደረጋል። ዝም ብለህ አድርግ ዱዓ። ነገር ግን ሙዓየን የሆነ ዱዓ ጾሙን ስታፈጥረው የምታደርገው ዱዓ የለም ሳቢት። ተግባባን አይደል? የለም ሳቢት። ባይሆን እንዲህም የሚል አለ። ولكن قد ثبت عند ابن ماجه ያዙትማ ይቺ ከዚህኛው ጋር የምትያያዝ ናት። من حديث أبي هريرة ነው። ነቢዩ عليه الصلاة والسلام እንዲህ አሉ፣ ثلاثة لا ترد دعوتهم፣ ሶስት አይነት ሰዎች ዱዓቸው ከንቶ የማይቀር ሰዎች አሉ የማይመለስባቸው።
አንደኛ الإمام العادل ፍትሃዊ አስተዳደር፣ ፍትሃዊ መሪ ኢማም፣ እሱ ዱዓ ሲያደርግ አላህ ዱዓውን ይቀበለዋል። አንድ። ሁለተኛ والصائم حتى يفطر ጾመኛ እስከሚያፈጥር ድረስ፣ ሲያፈጥር አይደለም የተባለው፣ እስከ መቼ ድረስ? እስከሚያፈጥር ድረስ የአላህ እያለ ዱዓ ሲያደርግ ሲለምን አላህ ዱዓውን ይቀበለዋል። ስንት? ሁለት። ሶስተኛ ودعوة المظلوم የበደለኛ የተበደለ ሰው እርግማን፣ እሷም ተቀባይነት አላት። እነዚህ ሶስቱ يرفعها الله دون الغمام يوم القيامة አላህ سبحانه وتعالى ወደ ሰማይ አድማስ ይወስዳታል ከዳመና ስር። وتفتح لها أبواب السماء የሰማይ በርም ይከፈትላታል፣ ትገባለች። በጣም ተጽዕኖ አላት። ምን የተበዳይ እንባ ማለት ነው ዱዓ። ويقول ይላል አላህ بعزتي ኧረ በልቅናዬ ይሁንብኝ ይላል አላህ لأنصرنك ولو بعد حين ጊዜው ይዘገያል እንጂ እንደው ቢቆይም እንኳ ግን እረዳሻለሁ እሺ ይላታል። ማንን ማለት ነው? እርግማንን። አላህ ከባድ ነው በጣም። وقد صححه الإمام الوادعي رحمه الله في صحيح الجامع صحيح الجامع ላይ ይህንን ሶሒህ ነው ያልፋል ብለዋል። ስለዚህ ለጾመኛ የተወሰነ ዱዓ ሳቢት የለውም። አንድ ይሄን ያህል ግን ዱዓ የለውም ማለት አይደለም። ዱዓ ያደርጋል። ዱዓው ከሌላ የተሻለ ለመቅቡልነት መነሻ ይሆናል ወይ? አዎ አዎ፣ ይሄ አለ። ጾመኛ እስከሚያፈጥር ድረስ ዱዓው በጣም መቅቡል ነው። ዱዓው በጣም መቅቡል ነው። ሲያፈጥር ሳይሆን እስከሚያፈጥር ድረስ ቀኑን ሙሉ ዱዓ ሲያደርግ ይውላል። ይሄ አለ። ጾምን በተመለከተ የመጣ ዱዓ ይሄ ነው። ጾም ራሱ ለዱዓ ተቀባይነት ሰውነቱ ስብርብር ብሎ እጅ ሰጥቶ እንኪሳር ኑሮት ልቡ ስብር ብሎ ወደ ጌታው እንደው በቃ ለየት ባለ ባህሪ ነው ጾመኛ አላህ Subhanahu Wa Ta'ala ሲለምን። ስለዚህ ዱዓ ሙስተጀባ አለው ማለት ነው ጾመኛ እስከሚያፈጥር እንጂ በጾሟ ሰዓት ወይንም ሲያፈጥር ሰዓት ለብቻ ሙዓየን የሆነ ምን የለውም አልኳችሁ። ሙዓየን የሆነ ምን የለውም፣ ሙዓየን የሆነ ዱዓ የለም፣ አልተቀመጠም። ይህንም በዚህ ትይዛላችሁ ኢንሻአላህ። ይህም በዚህ እንይዛለን። አንተና አንዳንድ ሀገሮች ረጅም የሚሆንና ረጅም የሆነ እንትን ውስጥ የሚገቡ ሰዎች የሚኖሩ ሰዎች አሉ ብሎ እግር መንገዳቸውን ያመጡታል። إذا كان لديهم نهار وليل في ظرف 24 ساعة فيلزمهم إمساك النهار كله ولو كان إمساك النهار كله ولو كان 20 ساعة ثم أتموا الصيام إلى الليل ስለተባለ አይ እንትን አለና ነው። አንዳንድ ነገራት ላይ ረጅም ጾም ይደረጋል። ቀኑና ሌሊቱ በጣም የሚለያይበታል። 17 ሰዓት ቀን የሚሆንበት ሀገር አለ። 17 18 ሰዓት እስከ 19 ሰዓት ይሄዳል። በተለይና አርጀንቲና ምናምን ላቲኖች አካባቢ ላይ ማለት ነው። ቀኑ ረጅም ነው። 6 ሰዓት 7 ሰዓት ብቻ እንትኗ ትሆናለች ሌሊቷ። ከዛ ውጭ ያለው ቀን ነው። 24 ሰዓት ነው አይደል? እንግዲህ 17 ቀን 18 ሰዓት ወይ 17 ሰዓት ምን ይሆናል? ቀን ይሆናል። እነዚህ ምን ያድርጉ? 20 ሰዓትም ቢሆን ራሱ 4 ሰዓት ብቻ ሌሊቱና ሌላው ቀን ቢሆንም መሙላት አለባቸው። ለምን? ወአቲሙ ሲያመ ኢለ ለይል እስከ ማታ ድረስ ጾማችሁን አሟሉ ስለተባለ አላህ ያግዛቸው። ተግባባና? እሺ 86ኛ ما هو أجر تفطير الصائم ጾመኛን ማስፈጠር ደሞዙ ከአላህ የሚሰጠው ክፍያ ምንድነው? ምንድነው የሚያገኘው አጅር ነው። የሚያገኘው አጅር ምንድነው? ጀዋብ መልሱ لا شك أنه مأجور ምንም ጥርጥር የለም አጅር አለው ጾመኛን የሚያስፈጥር። አዎ وقد ورد حديث እንዲህ የሚል ሐዲስ መጥቷል። ምን وقد ورد حديث من فطر صائما ጾመኛን ያስፈጠረ من فطر ያስፈጠረ ሰው صائما ጾመኛ ያስፈጠረ كان له مثل أجره የሱ የአጅሩ ቢጤ አለው። የአጅሩ ቢጤ ያለው ማለት የማን አጅር ቢጤ ማለት ነው? ያፈጠረው ሰውዬ የሚያገኘውን አጅር አስፈጣሪው ያገኛል። የሚያስፈጠረው ሰውዬ ማለት ነው። እንደው አንተዬ እንደው ማፈሻው ገንዘብ ገንዘብ ያስብላል እኮ ያ አላህ። አንተ እንደው 100 ሰው ቢያስፈጥር አሁን የ100 ሰው አጅር غير ነገር ግን أنه لا ينقص من أجر الصائم شيئا ከጾመኛው ደመወዝ ላይ ምንም አይነት ቅንጣት ታክል አይቀንስም። የእሱን የሚያክል ግን ያፍሳል ያፍሳል። ይህንኛው ጾሞ ውሎ እኮ ነው። ይህንን ትልቅ ስራ ሰርቶ ውሎ ያንኛው በትንሽ በቅጽበት ባስፈጠረበት ያፍሳል። ከዛ ላይ ባይሆን አይቀንስም። ያካፍለዋል ማለት ግን አይደለም። ያም ያፈጠረውም የራሱ ነው። በቃ አጅሩ አይነካበትም። ነገር ግን ይህንኛው ባስፈጠረ ያገኛል ማለት ነው። ይሄ ነው አሁን በቃ እንደው ሀብታም መሆን አለብኝ የሚያስብለው። እንደዚህ አይነት ስታይ አንዳንድ ጊዜ ወላሂ ሀብታሞች በአንዳንድ በኩል የሚሰሩ ስራ የሚያገኙት ለዚህም እኮ ነው የሚያስቀና ነገር ቢኖር ሁለት ነገር ነው። አንደኛ ሀብታም ነው ብለዋል ነብዩ عليه الصلاة والسلام الذي سلطه الله عز وجل على إصراف ماله في وجه الله عز وجل في سبيل الله ገንዘቡን እንደው በአላህ መንገድ ላይ እንደው ስጥ ስጥ የሚለው ሰው ይሄ ባለሀብት አንድ ያስቀናል አሉ። አንዱ ደግሞ ዓሊም ነው። አላህ Subhanahu በዕልሙ እንዲሰራ ያደረገውና ዕልሙን ለሰዎች ምንም ያደርግ የሚያስተምር እንደው በጣም ያስቀናሉ። ጎን ለጎን ሁለቱንም አንድ ላይ ነው የቆጠሯቸው ነብዩ عليه الصلاة والسلام። ከባድ ነው፣ ይሄም ከባድ ነው። ከሁለት አንዱ ጎራ መሰለፍ ነው። ጉማንጉግ እንዳንሆን ገባ ሁሴን። መን ፈጠረ ሷኢመን ጾመኛ ያስፈጠረ ካነ ለሁ ለሱ አለው ሚስሉ አጅሪሂ ያፈጠረው ሰውዬ ደሞዝ አይነት ገይረ አነሁ ላ የንቁሱ ሚን አጅሪ ሷኢሚ ነገር ግን ገይረ ማለት ነገር ግን ትላለህ። ነገር ግን አነሁ ይህ አስፈጣሪ ላ የንቁሱ አያጎድልም ምን አጅሪ ሷኢም ከአፍጣሪው ከጾመኛው ደሞዝ ላይ ሸይአ ምንም ነገር አያጎድልበትም ነው። ረዋሁ አሕመድ ወትርሚዚዩ ወብኑ ማጀህ ወብኑ ሒባን አን ዘይድ ብን ኻሊድ ረዲየላሁ ተዓላ ዐንሁ ፊ ሰሒህ ትርሚዚይ ላይ የሰፈረ ነው። እንግዲህ ይህንን አጅር ያፍሳል ማለት ነው። ይህንን አጅር ያፍሳል። ለማስፈጠር መሯሯጥ በምትችለው ቴምር ካለ በቴምር፣ ውሃ ካለ በውሃ፣ በቃ ደፋ ቀና ሩጫ ምን ጥሩ ነገር ነው። ኸይር ነው፣ መልካም ነው። መተሳሰብ እንዲኖር ነው። ድሃ ካለ ለድሆቹ የሆነ ነገር በማድረግ በመደጎም የሆነች ነገር ሰጠት በማድረግ በዚህ ባገኘናት ነገር ብዙ ነገር ይሸመታል። ብዙ ነገር ይሸመታል። አንተና ደግሞ እኔና ትልቅ ባለሀብት እኩል አንሆንም። ትልቅ ባለሀብት ሞልቶታል። ድሃ ደግሞ ሲሰጥ በዛች በሚሰጣት ነገር የሚያፍሰው አፈሳ ለየት ያለ ትኩረት ነው የሚሰጥህ። የልብ ራሃ፣ የልብ ለአላህ Subhanahu Ta'ala ያለህን መሐባ ያለህን ውዴታ ለኸይር ያለህ ፍቅር ነው። ራስን አሸንፎ መስጠት ነው። የሀብታም ሳይሆን የድሆቹ ነው ራስን አሸንፎ መስጠት። ወአንተ صحيح شحيح تخشى الفقر وتأمل الغنى የምትሰጠው وتأمل الغنى ሀብትን እየፈለክ ድህነትን እየፈራህ ኧረ ይህች ነገር እኮ ከቀነሰኝ ንብረቴ ይቀነሳል አነስ ትልብኛል እያልክ እንደው ታግለህ ከራስ ጋር የምትሰጣት በጣም ከባድ ናት፣ ትልቅ ናት ብለዋል ነብዩ አለይሂ ሰላቱ ወሰላም። እንደው ከሶደቃ ሁሉ ትልቁ የቱ ነው ሲባሉ ይህን መለሱ። እዚህ ይሄ ቸር መሆን ነው፣ ቸር መሆን ነው። ቸርነት ደግሞ ጀግንነትም ነው። ተግባባን አይደል? ቸርነት ጀግንነትም ነው። ጀግና ነው ቸር የሚሆነው። 87ኛ ما هو الدعاء المستحب للمدعو ለሚጠራው ሰውዬ ግብዣ ለተጋበዘው ወደ ፊጥራ ለተጠራው ሰውዬ ምን አይነት ዱዓ ነው ማድረግ ያለበት? يدعو به للداعي ናፍጥር ብሎ ለጠራው ሰውዬ ምን አይነት ዱዓ ቢያደርግለት ነው ጥሩ? إذا فرغ من الطعام በልቶ ከጨረሰ በኋላ ምን ያድርግ? ما هو الدعاء ለመሆኑ ምን አይነት ዱዓ ነው? المستحب የሚወደደው ዱዓ للمدعو ለተጋበዘው ለተጠራው أن يدعو به ዱዓ ሊያደርግበት للداعي ለጠራው ሰውዬ إذا فرغ من الطعام ምግቡን በልቶ ሲጨርስ ምን አይነት ዱዓ ያደርግ? ሀገራችን ላይ ሶለዋት ነው አይደል? ሶለዋት ነው። ማዱን ከፍ አድርጉት፣ ከፍ በሉ፣ ምን በሉ፣ የተለያየ ነገር አለ። መጀመሪያ እስከሚያፈጥር ድረስ ወላሂ ቁርአን እንዴት እንደሚያለፏቸው ጁዝ ይሰጡና ቅራ ነውለ እንደ ሙሳፊር ወደፊት ምግብ ይመጣል እያለች በውስጧ እያሰበች በቃ ሲቀራ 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 ይቆይና መጨረሻ ላይ ያው ሩዝ ይመጣል። ሩዝ በስጋ ከባድ እኮ ነው። እንደዛ አታግሎት አታግሎት ለምንድን ነው? ለእናቴ ሶደቃ ነው ብሎ ነው።
ሊያበላው መጀመሪያ ቁርአን ያስቀረዋል፣ ያበላዋል፣ ሶለዋት ያስብለዋል። ልፋት፣ ትግል፣ ስቃይ ምን አደረገው? ዝም ብሎ ቁርአን አይቀራ ማለት አይደለም። ደግሞ ምን ይሰራል ሶደቃው ቤት? መጀመሪያ መስጂድ ተሰግዶ ነው የሚካሄደው አይደል? ሶላት አልጀማ ሶደቃ ቤት አይሰገድ። ቁጭ ብሎ እዛው ሶላት እስከሚደርስ ድረስ እዛው ቁጭ ብለው ይቀሩና ያሲንና ተባረክን ይቀሩና በጣም የሚገርም እኮ ነው። እዛው ኢማሙ ነው እዛው ይሰግዱና እዛው እንዳለ እንደ ጅብ ይሰፍሩበታል። ይሄንን እንትን አዑዙ ቢላህ ይሄ የሌለ አቅል ማጣት ነው። ጀዋብ የሚደረገው ዱዓ ይሄ ነው። ከነቢ ዓለይሂ ሰላቱ ወሰላም የተያዘ ነገር ያምራል። ዩስተሐቡ ለሁ አን የድዕወ ዱዓ ሊያደርግለት ይወደዳል። ቢማ ጃአ አን ነቢይ ሰለላሁ ዐለይሂ ወሰለም ከነብዩ በመጣው ከቀውሊሂ የሚለውን ይመስል ለምሳሌ አከለ ጠዓመኩም አልአብራር ወሰለት ዐለይኩም አልመላኢካ ወአፍጠረ ዐንደኩም አሳኢሙን። ይሄ ዱዓ ነው። አከለ ጠዓመኩም አልአብራር ምግባችሁን ኸይረኞች ይብሉት። ምግባችሁ እንደው ለሌላ ለአውሬ እንዳይውል እንደው ዝም ብሎ ለታሪከ ሶላት ለምኑ ለፋሲቁ እንዳይሆን መልካም ጥሩ ሰዎች ይብሉላችሁ። አቦ የሚገርም ምርቃት እኮ ነው። አንተዬ አላህ ባሪ ወሰለት ዐለይኩም አልመላኢካ የመላኢካዎች ዱዓም ደግሞ ይድረሳችሁ። ወአፍጠረ ዐንደኩም አሳኢሙን ጾመኞች እናንተው ጋር ያፍጥሩ። እድለኛ ሆኖ በዚህ ነው። ጾመኞች እናንተ ጋር ያፍጥሩ ማለት አንድ ጾመኛ ማስፈጠር ትልቅ ነው አይደል እንዴ? ጾመኞች እናንተ ጋር ያፍጥሩ። ይችን ይበል። ረዋሁ አሕመድ ወአቡ ዳውድ ወነሳኢ ዐን አነስ ብን ማሊክ ቃለ ሸይኹ አልአልባኒዩ ረሒመሁላህ። ሸይኹ አልአልባኒ እዚህ ላይ እንዲህ አሉ፣ ወአዕለሙ አነ ሀዘ ዚክረ ለይሰ ሙቀየደን ቢሳኢም። አውቃለሁ አሉ። ወአዕለም አውቃለሁ። ወአዕለም ካልክ አንተ ወቅ ነው። ነገር ግን ወአዕለሙ ጭንቅላቷ ላይ ምን አለባት ተቀምጦባታል አይደል? ወአዕለም አውቃለሁ አነ ሀዘ ዚክረ ይህ ዚክር ለይሰ ሙቀየደን ቢሳኢም ለጾመኛ ብቻ ተወስኖ የተቀመጠ አይደለም። ባዕደ ኢፍጣሪ ካፈጠረ በኋላ ጾመኛ ያፈጠረ አስፈጠረው ሰው ቤት የሚለው ዱዓ ብቻ አይደለም። በልሆ ሙጥለቅ ነው፣ ሙጥለቅ ነው፣ ለመቼም ነው። ግብዣ ጠራህ አይደል? ይችን ብለህለት ነው የምትወጣው። ፍጡር ጠራህ፣ ይህንን ብለህለት ትወጣለህ። ሙጥለቅ ነው ይሄ። ምግብ ያበላህን ሰው ይችን ዱዓ አድርገህለት ነው የምትወጣው። አከለ ጧዓመኩም አልአብራር ወሰለት ዐለይኩም አልመላኢካ ወአፍጦረ ዐንደኩም አሳኢሙን። ከጾም ጋር የተያያዘ ነው የሚመስለው መጨረሻ ላይ ያለችው ጥቅስ ማለት ነው። ለማንኛውም ግን ሙጥለቅ ነው ይላሉ። አዳቡ ዚፋፍ ላይ ያመጡታል። ይሄ ሙጥለቅ ማለት ምንድን ነው? ምን የተገደበና የተወሰነ አይደለም። ለጾመኛ አንተ ናፍጥር ብሎ ሲጠራህ ብቻ የምታደርገው አይደለም። ግብዣ ሲጋብዝም ይሄው ነው። ሰርግ ቢያበላህም የሆነ ነገር ቢያበላህም እንደውም የተነገረው አዳቡ ዚፋፍ። አዳቡ ዚፋፍ ማለት ስለ ሙሽርና የሚያወራ ነው። ስለ ጋብቻ የሚያወራ ነው። አዳብ ዚፋፍ የጋብቻ ስነ ስርዓት በሚለው ኪታባቸው ላይ ነው ያሰፈሩት ኢማም አልአልባኒ ረሒመሁላህ። እዚህ ዱዓ ይደረጋል። ቁልቱ ወአማ ዚያዳ ይቺ ዚያዳ መምጣቷማ ወዘከረኩም ላህ ፊመን ዐንደህ አላህ እሱ ዘንድ ያሉት ጋር ያውሳ ያስታውስ እዛ ያውሳ ማለትማ ፈላ አስላ ለሃ ፊ ሀዘ ልሐዲስ ምንም አይነት እዛ ሐዲስ ውስጥ ግንኙነት የላትም። ይችን የሚጨምሩ አሉ። ምን አከለ ጧዓመኩም አልአብራር ወሰለት ዐለይኩም አልመላኢካ ወአፍጠረ ዐንደኩም አሳኢሙን ወዘከረኩም ላህ ፊመን ዐንደህ ብለው የሚጨምራሉ። ወዘከረኩም ላህ ፊመን ዐንደህ የምትለው ላ አስላ ለሃ ፊ ሀዘ ልሐዲስ እዚህ ሐዲስ ውስጥ አስል የላትም፣ ተጨማሪ ስለሆነ ገንጥለህ የምታወጣት ናት። ያንኛው ግን ሳቢት ነው፣ ሳቢት ነው። ባይሆን ምን አይደለም ሐዲሱ ሳቢት ነው፣ ዱዓው ይባላል። ነገር ግን አይደለም ምን ሙቀየድ አይደለም። ሙቀየድ ማለት ምንድን ነው? የታሰረ የተገደበ እንደው ለጾመኛ ብቻ የሚባል አድርገህ የምትወስደው አይደለም ነው። ስለዚህ እቺ ላበላ ሰው እቺ ዱዓ ይደረጋል። ኸይር ነው፣ መልካም ነው። ተግባባን አይደል? መልካም የዋለላችሁን ሰው ደግሞ ፈካፊኦ ሙካፋ አድርጉ ብለዋል። ሙካፋ አድርጉ። ሙካፋ ማድረግ ካልቻላችሁ ለሰጠህ መስጠት፣ ጥምጣም ሰጠህ ጥምጣም መስጠት ካልቻል ወይ ሌላ ጫማ ነገር መስጠት ካልቻልክ ዱዓ አድርግለት። ይሄ ነው። ሐታ ተረው አነኩም ቀድ ካፈእቱሙ በቃ አሁን የሚገባውን ዱዓ አድርጌለታለሁ እስከምትሉ ድረስ ዱዓ አድርጉለት ብለዋል ነብዩ አለይሂ ሰላቱ ወሰላም። ያበላህም ባለውለታ ነው። ጓደኛ ብሎ ወንድም ብሎ አስታውሶ ነው ያደረገው። ስለዚህ በጣም ኸይር ነው ኢንሻአላህ። ተግባባን።
88ኛ ጥያቄ፣ ما هو الوصال ጾምን መቀጣጠል ወይንም መቀጠል ማለት ምንድን ነው? وما حكمه፣ وما حكሙ ሳይሆን وما حكمه ሀ ጨምሩበት። وما حكمه ሁክሙስ ምንድን ነው? ዊሷል ማለት ምን ማለት ነው? መቀጠል ማለት ምን ማለት ነው? ብይኑስ ፍርዱስ በሸሪዓ ምንድን ነው? ይሄ ነው ጥያቄው። ሁለት ጥያቄዎች ናቸው። ጀዋብ መልሱ الوصال መቀጠል ማለት صوم يومين ሁለት ቀን መጾም፣ ሁለት ቀን መጾም ማለት ነው። متتاليين በተከታታይ፣ فصاعدا ከሁለት ቀን በላይም ቢሆን ወይ 3 ቀን። ዛሬ ሱሁር በላ፣ አዎ ቀኑን ይውላል። አዳሩንም እንደው እንድች ሳይቀምስ ያነጋል መልሶ፣ ቀጣዩንም ቀን ይውላል። ብለው በጣም ከባድ እኮ ነው። ሱሁር ሳንበላ ስንቀር እንዴት እንደሚያደክም፣ لا حول ولا قوة إلا بالله። ሁለት ቀን ግን የሚቆያል። ቀኑን ከዛ አዳር ከዛ ቀኑን ማናቸው ነቢ عليه الصلاة والسلام ነበር ሲያደርጉት የነበረው ማለት ነው። እና ዊሷል ማለት ይሄ ነው። صوم يومين ሁለት ቀን 24 ሰዓት መጾም ማለት ነው። متتاليين በተከታታይ 24 ሰዓት አለመቅመስ፣ فصاعدا ኧረ ከዛም በላይ 48 ሰዓት ሊቆይ ይችላል። ምንም እህል ውሃ እንደው ጫፍ ሳይደርስ ማለት ነው፣ ሳይቀምስ። ይሄ ዊሷል ይባላል። دون الإفطار بينهما መካከላቸው ማፍጠር የሚባል ነገር የማታ ማፍጠርም የሌሊት ስሁርም ሳይኖር ሁለት ቀንና ከዛ በላይ ቀጣጥሎ መጾም ይሄ ዊሷል ይባላል። وقد نهى رسول الله صلى الله عليه وسلم عنه ነብዩ ከልክለዋል ከዚህ እንዳትቀጥሉ ብለው፣ كما في الصحيحين ሰሒሐይን ላይ እንደሰፈረው። وقال الخطابي وغيره ኢማሙ አልኸጣቢና ሌሎች ሊቃውንቶች እንዲህ አሉ። الوصال አሉ መቀጠል ቀጣጥሎ መጾም من الخصائص ከ خصائص ነው ለየት ካለ التي أبيحت لرسول الله صلى الله عليه وسلم ለመላእክተኛው ከተፈቀዱ ለሳቸው ብቻ ከተፈቀዱ ነጥቦች ውስጥ አንዱ ነው። وحرمت على الأمة ኡማው ላይ እርም ተደርገው ለነቢ عليه الصلاة والسلام ከተፈቀዱት አንዱ ነው። ለምሳሌ ከአራት በላይ ማግባት ለማን የተፈቀደ ነው? ለነቢ عليه الصلاة والسلام። ለኡማ ግን ሙሐረም ከአራት በላይ እርም ነው። ዊሷል ለነቢ عليه الصلاة والسلام ተፈቅዷል፣ ለኡመታቸው ክልክል ነው። ይሄ ነው። ስለዚህ من الخصائص التي أبيحت لرسول الله صلى الله عليه وسلم وحرمت على الأمة በኡማ ላይ እርም ሆኖ ለነብዩ ብቻ ከተፈቀዱ ነገራቶች ውስጥ አንዱ ነው። ምን? ዊሷል። ዊሷል ይሄ ነው እንግዲህ ዊሷል ይሄ ነው። መቀጠል እርም ነው። ነብዩ عليه الصلاة والسلام እሳቸው ብቻ ያው من خصائصه ነው፣ እሳቸው ብቻ የሚለዩበት ነው። ዊሷሉን የሚያደርጉት እሳቸው ናቸው። አቡ ሁረይራ رضي الله تعالى عنه የተናገሩት ነገር አለ። قال نهى رسول الله صلى الله عليه وسلم عن الوصال አትቀጥሉ ብለው ከለከሉ መላእክተኛው፣ አትቀጥሉ ጾም። فقال رجل من المسلمين ከሙስሊሞች አንዱ እንዲህ አላቸው፣ فإنك يا رسول الله تواصل የአላህ መላእክተኛ አንቱ እየቀጠልኩ አይደል እንዴ አላቸው። فقال وأيكم مثلي ታዲያ ከእናንተ የኔ ቢጤ ማን አለ አሉ። ማን እኔንም ይመስላል? إني أبيت يطعمني ربي ويسقيني እኔ እኮ ጌታዬ ሲያበላኝ ሲያጠጣኝ ነው የምቆየው አሉ። ወይም አድራለሁ أظل የሚልም አለ። إني أظل يطعمني ربي ويسقيني ጌታዬ ሲያበላኝ ሲያጠጣኝ እውላለሁ ወይም ደግሞ أبيت አድራለሁ። በአጠቃላይ ቀኑንም ሌቱንም እንደዚህ እሆናለሁ ነው። ይህንን አላህ سبحانه وتعالى ይጠግነኛል አሉት። ይሄ ከእናንተ የኔ ቢጤ ማን አለ? ስለዚህ ምን ማለት ነው? ዊሷል ለእኔ ብቻ የተለየ ነው። እናንተ እንደኔ አትሆኑም አትችሉም ነው። فلما أبوا ኧረ እኛም እንጹም አሏቸው። እኛም እንጹም ሲሏቸው በግድ فلما أبوا أن ينتهوا عن الوصال መቀጠልን አይ እንደው መቀጠልም አለብን يا رسول الله ሲሏቸው واصل بهم يوما አንድ ቀን ቀጠሉባቸው። ثم يوما ከዛ ቀጠሉ ሁለተኛውን ቀን 24 ሰዓት ምንም ሳይቀምሱ። ثم رأوا الهلال ከዛ ጨረቃ ታየ። ጨረቃ ታየ ፈቱ ማለት ነው ጾም። فقال እንዲህ አሉ መላእክተኛው لو تأخر الهلال لزدتكم ጨረቃው እንደው ዘግየት ቢል ኖሮ ወይ አንድ ቀን ወይ ሁለት ቀን ቢጨምር ኖሮ እቀጥልባችሁ ነበር አሉ።
كالمنكل لهم እንደ ቀጭ ማለት ነው። እንደ ቅጣት ሊያደርጉት ነው እየፈቀዱ ሳይሆን حين أبوا أن ينتهوا እምቢ ሲሏቸው ከመከልከል እንደ ቅጣት ነው ጨምርባቸው ነበር። ይህንን ለምን አስጾሟቸው ብለው የሚነሱ አሉና ነው። ተግባባን። ክልክል ሐራም ከሆነ ለምን አስጾሟቸው? ያስጾሟቸው ስለሚፈቀድ ሳይሆን ምን ለማድረግ ነው? ለመቅጫ ነው፣ ለመቅጣት ነው። ስለዚህ አደብ እንዲይዙ ነው። ይሄ ነው እንጂ አለበለዚያ ክልክል ነው። ከልክለዋል ነብዩ። كالمنكل ያለችውም ያሉትም ለዚህ ነው። አቡ ሁረይራ رضي الله تعالى ምንድን ነው ለመሆኑ እኔ ጌታዬ ሲያበላኝና ሲያጠጣኝ እውላለሁ ማለት ምን ማለት ነው? ወደ ሶስት ቀውል መጥቷል። እዚህ ድንብርብር የሚያደርግ ቀውል ነው። እኔ ጌታዬ ሲያበላኝና ሲያጠጣኝ እውላለሁ። ከበሉ ከጠጡ ታዲያ ምን ውሷል ተገኘ? እንደውም ሁለት አይነት ቃል እኮ ነው ያለው። أبيت يطعمني ربي ويسقيني፣ ሲያበላኝ አድራለሁ፣ ሲያበላኝ አድራለሁ አሉ፣ ሲያጠጣኝ። ስለዚህ ሌሊት በሉ ጠጡ እንበል በዛሂር አሉ። አዎ በዛሂር ከበሉ ከጠጡማ ምን ውሷል አለው? ምን ውሷል አለ? እንደውም وإني أظل የሚል አለ። እውላለሁ፣ أظل እውላለሁ ሲያበላኝ ሲያጠጣኝ ጌታዬ። ቀን ከበሉ እንኳን ውሷል አይደለም ጭራሽም አልጾሙም። ስለዚህ ምግብ በሐቂቃ በሉ ማለት ነው አይደለም አሉ ከፊሎቹ። ያደነባብራል እኮና ነው። أنه على حقيقته ያድርገው ማለት ነው። وأنه صلى الله عليه وسلم كان يؤتى بطعام وشراب من عند الله كرامة له في ليالي صيامه። አላህ እንደው በከራማ አምጥቶ ያበላቸዋል። ይበላሉ። አዎ ከበሉ ውሷል አልተገኘም። ቀን ከሆነም አልጾሙም። ከበሉ የጀነት ነው አሉ ከፊሎቹ። የጀነት ነው አሉ። የጀነት ከሆነ ደግሞ አያስፈጠርም። ኧረ እንዴ እንደሱ የሚጣፍጥና እንደሱ የሚበላ ምግብ አለ እንዴ? ምግብ አይደል እንዴ? ስለዚህ ይሄ የማይሆን ነው። ለማንኛውም إني أظل يطعمني ربي ويسقيني أخرجه مسلم ولا يقال ظل إلا في النهار እቀን ላይ ነው ደግሞ ظل። እንደዛ ከሆነ ደግሞ ነብዩ ጾመኛ አይደሉም ማለት ነው። ስለዚህ يطعمني ربي ويسقيني ጌታዬ ሲያበላኝ ሲያጠጣኝ እውላለሁ አድራለሁ የሚለውን በሐቂቃ ነው ያሉ ሰዎች አያስኬዳቸውም። እንኳን ውሷል ሊኖር ቀን ከሆነ ምን አይኖርም፣ ጭራሽ ጾም አይኖርም። በሐቂቃው ነው ማለት አያስኬድም። አንድ ይሄንን ያዝ። ሁለተኛ جمهور العلماء መጃዝ ነው አሉ። እዚህ ደግሞ ማለት ምንድን ነው? መጃዝ ነው ማለት لازم الطعام والشراب የምግብና የመጠጥ በመብላትና በመጠጣት የሚገኘውን ቁዋ ይሰጠኛል ማለት ነው። ጌታዬ ሲያበላኝ ሲያጠጣኝ አድራለሁ ማለት የሐቂቃ ምግቡና መጠጡ ሳይሆን እንደ በላና እንደ ጠጣ ሰው አይነት ብርታት አገኝበታለሁ ማለት ነው አሉ። ይሄ ጅምሁሮች ነው፣ ጅምሁሮች ነው። يطعمني أي يعطيني قوة الطاعم والشارب የበላ ሰውና የጠጣ ሰው አይነት ኃይል ይሰጠኛል ነው። አይ እንደዛ አይደለም ደግሞ ያሉት እኮ ፊት ለፊት አይደል ያረፍተ ነገሩ። يطعمني ربي ويسقيني ነው፣ በሐቂቃ ነው የመጣው ሲመጣ ማለት ነው። ሌሎቹ ዑለማዎች ደግሞ የኢብኑል ቀይም ቀውል ነው እዚህ ላይ የሚጎላው እንዲህ ይላል። المراد مما አዎ አላህ ያበላቸዋል ያጠጣቸዋል። ነገር ግን يغذيه አላህ ይቀልባቸዋል ውስጡን من معارفه وما يفيضه ነው አሉ። على قلبه من لذة مناجاته ጌታቸውን በማናገር አላህ سبحانه وتعالى ን ሲገዙ ወደሱ ያለው ሸውቅ ወደሱ ያለው ፍላጎት መሐባ ይሄ እንደው ጥቅጥቅ ይልና ምግብ ያስረሳቸዋል። ጌታዬ ሲያበላኝ ሲያጠጣኝ እውላለሁ ማለት ምን ማለት ነው? ምን ማለት ነው? መሐባ ይመገባሉ፣ ከሙናጀው ይመገባሉ። ልባቸው ሲበላ ብዙ ጊዜ ልብህ ሰላም ካገኘና ልብህ የመንፈስ ምግብ ካገኘህ የስጋውን የምትዘነጋበት ጊዜ አለ። አዎ لها أحاديث من ذكراك تشغلها عن الشراب وتلهيها عن الزاد አለ ገጣሚው ሲናገር። አንተ ብዙ ትዝታ አላት ከምግብ የሚያስረሳት የሆነ ትዝታ አያሌ ያላት وتلهيها عن الزاد ከስንቅም የሚያዘናጋት ይላል። የሰው ሰውን ሲወድ ምን ደረጃ ይደርሳል? ምግብን መርሳት ደረጃ። እንግዲህ የሰውና ሰው መካከል ያለ ፍቅር ይህን ካደረገ فكيف بين العبد الصالح الرسول لله عز وجل እና وبين ربه በአንድ በታላቅ ባሪያና በጌታው መካከል ያለው ደግሞ ምግብ ያስረሳል። ያ ነው ሲመግበኝ ውላለሁ ማለት የሙናጃውና የመሐባው የማዕና የምን ምግብ ማለት ነው።
የመንፈስ ምግብ ማለት ነው። በመሐባ በሙናጃ የሚገኘው ያ ነው አሉ ኢማም እብኑል ቀይም። የእብኑል ቀይም ንግግር يرجع إلى قول الجمهور እንደ ጅምሁሮቹ ነው፣ ወደዛ ነው የሚጠጋው። ይህንን እብኑል ቀይም ሳይሆኑ የጀመሩት وقاله قبله ሸይኹል እስላም ኢብኑ ተይሚያ ይህንኑ ነው ብለው የሰጡት፣ ሶሒሁም ደግሞ የነሱ ንግግር ነው ማለት ነው። ስለዚህ ይህች ናት በዚህ በኩል حكم الوصال ነን አይደል? حكم الوصال ዊሷል ሁክሙ ምንድን ነው? ሁክሙ ምንድን ነው? ما حكم الوصال ዊሷል ሁክሙ ምንድን ነው? በጠቅሉ ዊሷል ማለት ነው። ቀራ ነው ሐራም ነው ብለናል አይደል? ለነቢይ عليه الصلاة والسلام خاصية ነው። وهذا من الخصائص التي أبيحت لرسول الله صلى الله عليه وسلم وحرمت على الأمة ነው። ሁለት ቀውሎች አሉ እዚህም ላይ جواز ذلك لمن لم يشق عليه የቻለ ሰው መጾም ይችላል ያሉ አሉ። من العلماء ሁክሙ ምንድን ነው ሲባሉ ዊሷል ይቻላል አይቻልም? ይቻላል የሚሉ አሉ። ሰውየው ከቻለ ይችላል። በቃ ከዓብድላህ ብን ዙበይር بأسانيد صحيحة መጥቷል። عند ابن أبي شيبة እንደዚሁም ሌሎች ዘንድ መጥቷል። وذهب إلى ذلك أيضا أخت أبي سعيد الخدري ومن التابعين عبد الرحمن بن أبي نعيم እነዚህ وዓሚር ብን ዓብድላህ ብን ዙበይር وإبراهيم التيمي وأبو الجوزاء እነዚህ ሁሉ በዚህ ላይ ነው የሄዱት ይቻላል ብለው። وحجة أهل هذا القول أن النبي صلى الله عليه وسلم واصل بهم ለምንድን ነው ይፈቀዳል ያላችሁ ሲሏቸው ነብዩ ፈቅደውላቸዋል። አንድ ቀን ሁለት ቀን ቀጠሉባቸው። ከዛ رأوا الهلال ጨረቃውን አዩ። ጨረቃው ባይታይ ኖሮ ጨምርላቸዋል። ሐራም ቢሆን ኖሮ ነብዩ አያሰሩም። ሐራም በቃ ክልክል ቢሆን ነብዩ እንደ ክልክል ያሰራሉ። ክልክል ከልካይ ናቸው እንጂ ተግባባን አይደል? አሁን ጠንከር እኮ ይላል ቀውላቸው። ነብዩ ጹሙ አሏቸው። እሺ መቀጠል እምቢ ሲሏቸው ልትቀጥሉ ነው? አዎ በሉ ድገሙ አሏቸው። አንድ ቀን ቀጥሉ አሏ ቀጠሉ። ሁለተኛው ቀን ቀጠሉባቸው። ሶስተኛው ቀን ረአው الهلال ጨረቃ አዩ። ይኸው በቃ አጾመዋቸዋል። ይሄን አሉ። አንድ ይችን እንደ መረጃ አድርገው ያዙ። ሁለተኛ ዑለማዎች መዝሀቡል ጅምሁር ነው። ጅምሁሮች يقولون بالتحريم ሐራም ነው ነው የሚሉት፣ ሐራም ነው ዊሷል ይላሉ። نص الشافعي رحمه الله في الأم ኡም የሚባለው ኪታባቸው ላይ ተናግረዋል። وهو مذهب أبي حنيفة ومالك وصرح به ابن حزم وصححه ابن العربي وصرح به الشوكاني እነዚህ ሁሉ ተናግረዋል። وصديق بن حسن في الروضة ክልክል ነው ብለዋል። ሐራም ነው ነው የሚሉት ዊሷል ሐራም፣ ዊሷል ሐራም። ለምን ሰሒሐይን ላይ አሁን የቀራ ነው አለ من حديث أبي سعيد الخدري አለ፣ ከነ ዓብድላህ ብን ዑመር አለ፣ ከነ አኢሻ አለ አያሌ ነገር لو تأخر الهلال لزدتكم ብለዋል። كالمنكل بهم حين أبوا أن ينتهوا እምቢ ሲሏቸው እንደ መቀጣጫ ይህንን ተጠቅመዋልና ነቢ عليه الصلاة والسلام إني لست كهيئتكم ተውት ማለታቸው ነው ረሱል عليه الصلاة والسلام። ይሄ በደንብ የምንይዘው የሆነ ነው። ይህን ቀውል ነው ራጅህ የሚያደርጉት። አንደኛ እብን ዑሰይሚንም رحمه الله ይህንን ቅድሚያ ይሰጣሉ። قول الجمهور ነው እንትን ማለት ያለበት ነው። ነብዩ ታዲያ በሰሃቦቻቸው ለምን ቀጠሉባቸው ለሚሉት ሰዎች ተቅሪር አይደለም፣ ነብዩ እያጸደቁላቸው ሳይሆን እየቀጧቸው ነው። ولكن تقريعا وتنكيلا فاحتمل منهم الوصال بعد نهي لأجل مصلحة النهي في تأكيد በተውኪድ ለመከልከልና ጠንከር አድርጎ ለማስተላለፍ ዘጅር ለማድረግ ነው። ተግባባን አይደል? ለዘጅር ነው እንጂ ኢቅራር አይደለም። ለምሳሌ ኢቅራር አይደለም። አንድን ነገር በዛው መቀጠል ቆይ ተው ማለቱ እስኪ በቃ አድርጉት ማለት ኢቅራር ማድረግ አይደለም። ተግባባን አይደል? በዚህ ዘጅር ይደረጋሉ። ደህና ልክ እንደ አራብዩ ማለት ነው። አራብዩ ገባ መስጂዱ ሽንቱን ጀመረ። ልክ አታ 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 ሰው ሲንጫጫበት لا تضرموه አታቋርጡት ተውት አሉ። ተውት ማለት መስጂድ ውስጥ ሽንት መሽናት ይቻላል ማለት ነው እንዴ? አይደለም። ለምንድን ነው? ምን እንዳይሆን ነው? ሰውየው ጉዳት እንዳይመጣ መስጂዱ የባሰ እንዳይበካከል አንድ ቦታ ላይ እንዲጨርስ ታውት ይጨርስ ማለታቸው ይቻላል ማለትን አያስይዝም። መስጂድ ውስጥ መሽናት ክልክል ነው። ነገር ግን ሌላ ነገር እንዳይፈጠር ነው ይህን ያደረጉት ነቢ عليه الصلاة والسلام لمصلحة التأليف ولئلا ينفر عن الإسلام እንዳይሄድ ولا بأعظم من إقراره المسيء في صلاته على الصلاة التي أخبرهم النبي صلى الله عليه وسلم። ለምሳሌ ሌላው ሰውዬ መጣ፣ المسيء صلاته እናውቃለን አይደል? እየሰገደ እያለ ሰላም አላቸው መጣና በቃ صل فإنك لم تصل አሉት። ስገድ ሂድ ሂድና ስገድ አልሰገድክም አሉት። ለምን ወዲያውኑ አያስተምሩትም? ለምን ያሰቃዩታል? ተዕሊም እንዲቀበል ለማዘጋጀት ነው።
ተግባባን አይደል? ከዛም በኋላ አለበዛ የሚሰግደው ሶላት እኮ አያውቅም እኮ ያውቃሉ እሳቸው። በቃ ስገድ አልሰገድክም አሉ። ሄደና ሰገደ። አሁንም እንደዛው እያፈጠነ እያፈጠነ ጡመኢና ሳያደርግ ሰገደው። አሁንም ሄድና ስገድ አልሰገድክም አሉ። መጨረሻ ላይ والله ما أحسن والله الذي بعثك بالحق እኔ ከዚህ በላይ ሌላ ምንም ማሳመረው ነገር የለም አላቸው። ከማቃል ይህንን ሲላቸው መጨረሻ ላይ አስተማሩት። ተግባባን? አስተማሩት። ከዛም በፊት የነበረው ኢቅራሩ ምንድን ነው? እየተውለትና ትክክል ነው ማለት አይደለም። መጀመሪያ ጀምሮ መጠየቅ ነበረበት። የማውቀው ነገር የለምና ነው ይኸው ነው የማውቀው አላለም። እንደሚያውቅ አድርጎ ሰገደ አይደል? አልሰገድክም ሂድ ስገድ አሉ። አሁንም ሂዶ ሞከረ። ምንድን ነው አላለም። ለምን ኢቅራር አደረጉ? ሶላቱ ይቻላል እያሉ አይደለም እንዲማርና ነገሩን ትኩረት እንዲሰጠው ለማዘጋጀት ነው ይሄን ያደረጉት መልእክተኛው። አልገባችሁም እንዴ? أبلغ في التعليم እንዲሆንላቸው ለዛ ነው መልእክተኛው ነብይ عليه الصلاة والسلام ይሄን ያደረጉት እንጂ ኢቅራር እያደረጉለት አይደለም። ይሄንም በዚህ ትይዝልኛለህ። መልሱ ይግባችሁ። ትንሽ ቸገር ስለምታደርግ ነው ሰውጥ እንዳይላችሁ በደንብ ያዙት። 89ኛ ጥያቄ ما حكم الوصال إلى السحر فقط እስከ ሰሐር ድረስ እሳ እንዴት ነው? እስከ ወቅተ ሰሐር ሌሊት ምግብ መብያ ድረስ እስከዛ ድረስ ቢቆይ ሰውየው ቀኑን ጾመዋል፣ እፍጡር ሰዓት ላይ አልበላም፣ አዘገየው 4 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ድረስ ቆየ። ለነጋ ማለት ነው። የቀጣዩ ቀን ሊመጣ ያስ ይቻላል ወይ ነው ጀዋብ لا بأس به ችግር የለም። قال النبي صلى الله عليه وسلم መላእክተኛው ብለዋል፣ لا تواصلوا ጾም አትቀጥሉ አሉ። فأيكم أراد أن يواصل أن ነው የሚለው አይደል? فأيكم أراد أن ነው የሚለው أن يواصل ነው። يواصل يواصل لا تواصلوا እንደምትለው አድርጋችሁ ጽፋችሁ ታዋን ያ ማድረግ ነው። أن يواصل لا تواصلوا فأيكم أراد أن يواصل መቀጠል የፈለገ ከናንተ ማናችሁም መቀጠል የፈለገ فليواصل إلى السحر እስከ ወቅተ ሰሐር ድረስ ይቀጥል አሉ። فأيكم أراد أن يواصل فليواصل إلى السحر እስከ ሌሊቱ ድረስ ይቀጥል። እስከዛ ድረስ ፈቅደውለታል። እስከ ወቅተ ሰሐር ድረስ ማለት ነው። رواه البخاري من حديث أبي سعيد الخدري رضي الله تعالى عنه። ስለዚህ እኔ መዋሰላ ፈልጋለሁ ያለ ሰው እስከዛ ድረስ ይፈቀድለታል። ነገር ግን መዋሰላ በሚያደርግ ጊዜ ማዘግየት ባህሪው አድርጎ ካየ ነብይ عليه الصلاة والسلام ሱና መቃረን ነው አይደል እንዴ? የዲኑ ዛሂር ከመሆን አይወገድም። ሰዎች ምን እስካሉ ድረስ ብለዋል? ቶሎ እስካፈጠሩ ድረስ ቶሎ ማፍጠር ነው። ዊሷል ሞክራለሁ ያለ ሰው ደግሞ እስከዛ ድረስ ብቻ ነው ዊሷል የሚፈቀደው። ዊሷል አደርጋለሁ ያለ ይፈቀድለታል። ጥሩ ነው አይደለም፣ ይበረታታል ማለት ሳይሆን ይፈቀድለታል። ሐራም አይደርስበትም ማለት ነው። ሐራም ነው ሐራም አይደለም ማለት እኮ ጥሩ ነው ማለት ነው እኮ አያስይዝም። ገባችሁ? ሐራም አይደለም ይሄ ነገር ማለት ብትሰራው ጥሩ ነው ማለት ነው አያስይዝም። ጥሩ ምንድነው ከተባለ ቶሎ ማፍጠር ነው። ይህም ቢያደርግ ግን لا بأس ችግር የለም። لا تواصلوا አሉ። فأيكم أراد أن يواصل መቀጠል የፈለገ ሰው ግን فليواصل إلى السحر እስከ ሰሐር ድረስ ብቻ ይፈቀድለታል አሉ ነቢይ عليه الصلاة والسلام። ግልጽ ነው። እስከዚህ ይፈቀድለታል። አጅር አለው ወይ? ይህ እንኳን ያንኛው ሐዲስ አሁን ምንድነው የሚለው? إذا أقبل الليل من هاهنا وأدبر النهار من هاهنا فقد أفطر الصائم አይደል? ሁክሙን ያፈጥራል ነው አይደል? ያ ነው የሚገባው በጣም ከዛም በኋላ ያለው እስከ ወቅት ሰዓት ድረስ ያሳለፈው ጊዜ ድካም ብቻ ነው። እሺ ስንተኛ? 90ኛ። እሺ السؤال 90 ይሆናል ማለት ነው። ما هي فضيلة قيام رمضان የረመዳን መቆም በረመዳን ዒባዳ ላይ ትግል ማድረግና ረመዳንን በደንብ አድርጎ መቆም ሶላት ላይ ይህ ምን አይነት ደረጃና ፈዲላ ማዕረግ ነው? ምን አይነት ማዕረግ አለው ቅያም ረመዳን? ጀዋብ መልሱ قال النبي صلى الله عليه وسلم መልእክተኛው እንዲህ ብለዋል፣ من قام رمضان ረመዳንን የቆመ من قام رمضان ምንድን ነው?
ረመዳንን የቆመ ማለት ምንድን ነው? ተራዊህን አሳምሮ የሰገደ ማለት ነው። ብዙ አይነት የዒባዳ አይነቶች ዘርፎች አሉ። እነሱን ያደርጋል። በዛ ላይ ደግሞ ተራዊህ ላይ አሳምሮ ተራዊህን ይሰግዳል። ብክንክን ሳያደርጋል እንዳያደርግ ማለት ነው። من قام رمضان إيمانا واحتسابا إيمانا أي مؤمنا بالله عز وجل በአላህ አምኖ ومصدقا بوعده የአላህን ቃል ኪዳን ተማምኖ ማለት ነው። إيمانا ማለት ያመነ ሆኖ ማለት በምኑ አቂዳውን አስተካክሎ አንድ አላህ ይሰጠኛል ቃል ኪዳን የገባውን ብሎ ተማምኖ إيمانا ማለት ሁለቱንም ያካትታል። واحتسابا አጅር ፈልጎ ለአጅር ብሎ ረመዳንን ከቆመ አጅር ለማግኘት ለሌላ ሂሳብ ሳይሆን ሰው ጉድ ይለኛል ኧረ አንተዬ እንደው ሰው ተራው ሄዶ እኔ ምን እሰራለሁ እዚህ ምንጣፌን እስኪ አምጡት ብሎ እንዳይሄድ ለአላህ احتسابا አጅር ፈልጎ የቆመ ሰው غفر له ما تقدم من ذنبه ያንም በሰራው ስራ ከሚያገኘው አጅር ውጭ ሌላ ትርፍ አለው። ምን ወንጀሉ ይማራል፣ ወንጀሉ ይማራል። ባይሆን إذا اجتنبت الكبائر ትልልቅ ወንጀልም በተውባ ከራቀ ትንንሹ ይማርለታል ነው። ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት ነው። እና من قام رمضان ረመዳን አሳምሮ የቆመ ስርዓቱንና በደንብ እንትኑን የጠበቀ ሰው ማለት ነው። ረመዳኑን ጠብቆ ጠብቆ ጾሙንም አሳምሮ ጾሞ ሌሎች ያላሉ ዒባዳዎችን እየሰራ በዛ ላይ ተራዊህን ደግሞ የቆመና እየሰገደ በደንብ አድርጎ እንትን ያለ ማለት ነው። 91ኛው هل يشرع قيام رمضان جماعة في المسجد መስጂድ ውስጥ መስገድ በጀማዓ ይህ ቦታ አለው? እንዴት ነው? እንዴት ነው? هل يشرع ሸርዓዊ ነው قيام رمضان ረመዳንን መቆም جماعة በጀማዓ في المسجد መስጂድ ውስጥ በጀማዓ በረመዳን መስገድ እንዴት ይታያል? ሸሪዓ ሸርዓዊ ነው ህጋዊ ነው? جواب መልሱ نعم አዎ ሸርዕይ ነው። فقد رغب النبي صلى الله عليه وسلم في ذلك ነብዩ በዚህ ላይ ቅስቀሳ አድርገዋል፣ አስጎምዥተዋል። رغب ترغيب ማለት في كذا رغب في كذا ከተባለ ምንድን ነው? ቅስቀሳ ማስጎምዠት ማለት ነው። رغب عن كذا ከተባለሳ ጠላ ተወ ማለት ነው። ስለዚህ ነብዩ ቅስቀሳ አድርገዋል። في ذلك فقال እንዲህም አሉ إن الرجل አንድ ሰው አሉ መልእክተኛው إذا صلى مع الإمام ከኢማም ጋር ከሰገደ حتى ينصرف ኢማሙ ጨርሶ ወደ ቤቱ እስከሚሄድ ድረስ አብሮ እዛ የሰገደ حسب له قيام الليل ሌሊት በመቆም ሂሳብ ይያዝለታል። ሌሊቱን ሙሉ ሲሰግድ እንዳደረ ይያዝለታል አሉ። ኢማሙ እስከሚጨርስ ድረስ ቆይቶ አብሮ ከኢማሙ ጋር ሰግዶ ከሄደ ይህን ያላደረገ ያጣሉ እንዴ? ያጣሉ እንኳ አይባልም አይደፈርም ይላሉ። قيام الليل ን ግን ለማግኘት ይችል ሌሊቱን ሙሉ ሲሰግድ እንዳደረ ሂሳብ ይወሰድለታል። ይህ ከነቢ የመጣ ነው። أخرجه أحمد وأهل السنن ዘግበውታል። من حديث أبي ذر رضي الله تعالى عنه وقد قام النبي صلى الله عليه وسلم ነቢዩም በእውነቱ ቆመዋል። بالصحابة ሰሃቦቻቸውን አሰግደዋል። رضي الله تعالى عنهم ثم ترك ከዛ ተውት። ተራዊ እኮ መጀመሪያ ጀምረው ነበር ነብዩ 3 ቀን ምናምን አሰግደዋል እኮ። የመጀመሪያው ቀን የተወሰነ ተከተላቸው፣ ሁለተኛው ቀን በጣም ብዙ ህዝብ መጣ፣ የሶስተኛው መስጂዱ ሞላ እንዳለ። ይሄ ሲሆን ነቢ عليه الصلاة والسلام መጨረሻ ላይ ተው። ثم ترك ከዛ ተውት። ለምን? خشية أن تفرض عليهم በእነሱ ላይ እንዳይደነገግባቸው ከመስጋት የተነሳ ነብዩ ቀሩ። በአራተኛው ቀን ኧረ ደርሷል ቢባል ሰው ቢሰበሰብ ቀሩ ነብዩ በዛው። ሁሉም ለየብቻው መስገድ ጀመረ ማለት ነው። ከዛ ጊዜ ጀምሮ كما في البخاري من حديث عائشة رضي الله تعالى عنها። በዚህ ምክንያት ተውት፣ ሰው ለየብቻው መስገድ ጀመረ። ሶላተ ሌሉ ይሰገዳል፣ ነገር ግን አንድ ላይ መስገዱን ፈርዱን ነው። ولما رأى في عهده عمر بن الخطاب الصحابة في عهده عهد عمر ማለት ነው። በዑመር ብን አልኸጣብ በዘመኑ ሶሐባዎችን ባያቸው ጊዜ يصلون እየሰገዱ فرادى በተናጠል ومتفرقين ተበታትነው فرادى ለየብቻ ومتفرقين ብትንትን ብለው ለየብቻ ሲሰግዱ ሲያያቸው جمعهم ሰበሰባቸው ዑመር على أبي بن كعب ኡበይ ብኑ ከዕብ በላንተ ኢማም ሁንና አሰግድ፣ ጀማኡ ባንድ ላይ ሶፍ ሰርቶ ይስገዳል። ያንን አደረገ። كما في البخاري ቡኻሪ ላይ የመጣውን ጥቅስ ይመስል ማለት ነው። ወንዙር ፈትሐል ባሪ፣ ፈትሁል ባሪን ሞጥን። ስለዚህ በዛ ነው ያን አደረገው። ኡበይ ብን ከዕብን አዘዘው። ሁለት ነገር 23 የሚል ነው ያዘዘው የሚላለ፣ 11 ነው ያዘዘው የሚላለ፣ 11 ነው ያዘዘው የሚለው ሰነዱ በጣም ጠንካራ ነው። ስለዚህ በነብዩም 11 ነው፣ በዑመርም 11 ነው፣ 23 አይደለም። እንግዲህ ዑመር ነው የሰበሰባቸው። ዑመር ነው በአንድ ላይ የሰበሰባቸው። ኋላ ሲያይ እንደው ድምቅ ብሎ አምሮበት ሲያይ ኒዕመቲል ቢድዓቱ ሃዚሂ፣ ይቺ የጀመርናት ጅማሮ ምንኛ ታምራለች አለ። ቢድዓ ሐሰና ነው ለማለት የተጠቀሙ ሰዎች ይህንን ነው። ቢድዓ ሐሰና የለው። ፈኢነ ኩለ ቢድዓትን ضላላ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሸርዕዩ ከሆነ ቢድዓ ሁሉም መዝሙም ነው። ሉጋዊ ግን ልትጠቀም ትችላለህ። እንደ ሉጋ ነው የተጠቀመው። እንዴት? ይሄ ከተቋረጠ በኋላ የጀመርነው ነገር ማለት ነው። ከተቋረጠ በኋላ እንጂ ለዚህ ለአፈጻጸምማ አስል አለው፣ መሰረት አለው። ነብዩ ሰግደዋል፣ ነብዩ አሰግደዋል። ስለዚህ አስል አለው። አዎ፣ ነብዩ ለምንድን ነው የተውት? لعلة الخشية ፈርተው ነው። أن تفرض على الصحابة ፈርድ እንዳይደረግ ፈርተው ነው ነቢ ዓለይሂ ሰላቱ ወሰላም የተውት። الحكم يدور مع العلة وجودا وعدما ይላሉ አህለ ኡሱልዮች ማለት ነው። ሲናገሩ ቀዋዒድ አልፊቅህ ሲያስተምሩ ይህንን ይነግሩሃል። ምን አንድ ሑክም ከዒለት ጋር ይሄዳል። ውጁደን ወዐደመን። ዒለቱ ካለ ይኖራል ሑክሙ፣ ዒለቱ ሲወገድ ይለቀዋል ሑክሙ ነው። አዎ። ስለዚህ ተፈርቶ ነበር። በምን አንድ ላይ መስገዱን ነቢ ዓለይሂ ሰላቱ ወሰላም ፈርተው ተውት። ምንድነው የተውበት? ዒላው ምንድነው? መፍራታቸው። እሳቸው ሲሞቱ ምን ሆነ? ያ የሚያስፈራ ነገር ለቀቀ። ወህይ አይመጣ አሁን። ስለዚህ ዒለቱ ተወገደ። አሁን ግን መሰብሰብ አለ ማለት ነው። ከዒለቱ ተነስቶ ዑመር ሰበሰባቸው። ስለዚህ ቢድዓ አይደለም፣ የሸሪዓው ቢድዓ ሳይሆን ኒዕመተል ቢድዓቱ ሀዚህ ማለት የሉጋው ነው። ከተቋረጠ በኋላ ያለው አጀማመራችን ማለት ነው። እነዚህኞች እኮ ጭራሽ ነብዩ የማያውቁት መውልድና ተራዊህ አይገናኝም ጭራሽ። መውልድ አስል የለውም መነሻ፣ ይሄንኛው አስል አለው። ስለዚህ ኒዕመተል ቢድዓቱ ለምን ብሎ ለቢድዓ ውበት ሰጠ ከተባለ አጀማመር ብለህ ነው የምትተረጉመው። ለምን የሐቂቃው አልቢድዓተል ሐቂቅይ እንዳልሆነ አስል አለው። የግድ ወደ ሉጋ ያመጣል። ለምን ሉጋ እያልክ ታስተካከላለህ እንዳይልህ ደግሞ መሰረት አለው። من غير مثال البدعة التي ابتدع من غير مثال سابق ያለ ተቀዳሚ ሞዴል የተሰራ ነገር ማለት እኮ ነው ቢድዓ ማለት። ይሄ ደግሞ ምን አለው? ተቀዳሚ አለው። ስለዚህ መሰረት አለው። አዎ፣ ወደ ምን ያስገድድሃል? የግድ ማለት ነው። ወደ ምን ይወስድሃል? ወደ ሉጋው፣ ወደ ሉጋዊ። ስለዚህ በዚህ ነው كم عدد ركعات قيام الليل ተራዊህ ስንት ረክዓ ነው ዊትር የሚለውን ቀጣይ ባንድ ላይ እንጨርሳቸዋለን። አጠር ያለ ስለሆነ ቅራአቱ አብሽር ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሁ አዕለም። አንድ ጊዜ ያልቃል። ቀለል ያለ ቅራአቱም ዘመን።